ወረሕመቱላሂ ወበረካቱ። ተመልሰን መጥተናል። እና ረሱሉም ሰለዋቱላሂ ወሰላሙ ዐለይሂ መላካቸው ከሌሎቹ ረሱሎች መላክ ጋራ የተሳሰረ ነው። እንዴት ነብይነት ሊሆን ቻሉ? ነቢዩ ዓለይሂ ሰላቱ ወሰላም ما من أدلة تقام لإثبات نبوة نبي أو رسول إلا وكانت مثل هذه الأدلة وأكثر منها وأظهر موجودة في إثبات نبوة محمد صلوات الله وسلامه عليه። ያለፉ ስመጥር የሆኑ ሩሱሎች መላካቸው ላይ ከተማመንን፣ ረሱል ለመሆናቸው ደግሞ አላህ የሰጣቸውን ተአምር እውነት ነው ብሎ የተቀበለ ሁሉ ነቢዩ ሙሐመድም ረሱል ናቸው ለማለት አይታክተውም፣ አይከብደውም። ሁሉም ፊረቆች ነቢዩላህ ሙሳ ረሱል ናቸው፣ ወደ ፍርዓውን ከወንድማቸው ጋር ልኳቸዋል፣ እንተማመናለን። ነቢዩላህ ዒሳም እንደዚሁ፣ ነቢዩላህ ኢብራሂም እንደዚሁ። ሁሉም ሩሱሎች ረሱል ለመሆናቸው ህዝቦቻቸውን ማሳመኛ ተአምር ተሰጥተው የተቀበለው ተቀብሏል፣ እምቢተኛው እምቢ ብሏል። ነቢዩ ሙሐመድም ሰለዋቱላሂ ወሰላሙ ዐለይሂ ከነዚህ ረሱሎች የተለዩ አይደለም ናቸው፣ አንድ ናቸው። ولهذا من يؤمن بنبوة موسى وعيسى وأي نبي آخر ويجحد بنبوة محمد فإنه يكون متناقضا في نفسه وفي الواقع። ማንኛውም ሰው የኢሳን የሙሳን ወይም ሌላ ነቢይ ነው ብሎ ተቀብሎ ሲያበቃ ነቢዩ ሙሐመድ ግን ነቢይ አይደሉም ብሎ ቢል ሁለቱ አመለካከቱ እርስ በርስ የሚጣረሱና አንዱ አንዱን የሚያፈርስ ነው። ምክንያቱም በነቢዩላህ ሙሳና በነቢዩላህ ኢሳ ለነቢይነታቸውና ለረሱልነታቸው ማረጋገጫ የሚሆኑ አውሳፎች፣ ባህሪያቶችና ነጥቦች 100% ወይም በተሻለ መልኩ በነቢዩ ሙሐመድ ስለሚገኙ ማለት ነው። ለዚህ ነው የኛ ሙስሊሞች እምነት ኩሉን አመነ ረሱሉ ቢማ ኡንዚለ ኢለይሂ ሚን ረቢ ወልሙእሚኑን፣ መልእክተኛ ወደ እሱ በተወረደው ነገር አምነዋል፣ አማኞቹ አምነዋል። ኩሉን አመነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ላ ኑፈርቁ በይነ አሐድን ሚን ሩሱሊሂ። ረሱሉም ቢሆን አማኞቹ አምነዋል በአላህ፣ በመጽሐፍቶቹ፣ መጨረሻ ቀን፣ በረሱሎቹ አምነዋል። አንዱን ከአንዱ አናነጣጥልም ብለው እኛ ሙሳም ዒሳም ሁሉም የአላህ መልእክተኞቻችን ናቸው የሚለው ያስማማናል። ኢነ መሰለሁ መሰሉ መን ያዕተቅዱ። የዚህ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ናቸው ለማለት ያለፉት ነቢያቶች ባህሪ ሙሉ ሙሉ ከተረዳና ካወቅን እነዛ አምጥተን ከነቢዩ ሙሐመድ ጋር ስናነጻጽራቸው ስለሚስማሙና አንድ ስለሚሆኑ የአንዱን ተቀብሎ የአንዱን አለመቀበሉ እርስ በርስ የሚያጣርስና የሚያፈርስ ስለሆነ የዚህ አይነት ምሳሌው ይሄ ነገር እውነት ነው፣ ይሄ ነገር ባጥል ነው ብሎ ለማለትም አያስችልም ማለት ነው። ስለዚህ ومن أدلة نبوة هذه الشريعة العظيمة في جميع جوانبها التي يستهل صدورها عن رجل أمي عاش في ذلك المجتمع العربي المعروف، فلو لم تكن وحيا إلهيا لما أمكن لأحد أن يأتي بها مهما كان نضوجه العقلي واتساع أفق تفكيره. وهذا الدليل يدركه ويقدر العلماء بالقانون والاجتماع والعلوم الأخرى. እስኪ የነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡትን እስልምና በሁሉም ዘርፍ መርምረን በምናይበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት ክፍለ ዘመን የጨለማ ክፍለ ዘመን ነው። በዛ በጨለማው ክፍለ ዘመን ምንም አይነት የቴክኖሎጂ ውጤቶች ባሌሉበት ጊዜ ነቢዩ ደግሞ መጽሐፍ ማንበብ የማይችሉ ሆነው አሁን በ21ኛው ክፍለ ዘመን የተለያዩ አይነት ቴክኖሎጂዎች እብትካር እክትራዕ በሆኑበት ጊዜ ያልደረሱትን ነገር በዛ ነው ከ1400 ወይም ከ1400 ዓመት በፊት ነቢዩ መናገራቸውና እውነት ሆኖ መገኘቱ ለነቢዩ ረሱል ለመሆን በቂ ማረጋገጫ ነው። ቁርአን ላይ የተቀመጡ ለምሳሌ የሰው ልጆች ሽሉ የአስተዳደግ ደረጃ በዛን ጊዜ የሚገምተው የሚያስበውም የለም። ቁርአን ግን ተናግሮታል። አሁን ሳይንስ አረጋግጦታል። ሳይንስ ምስክር ይሁን ማለት ሳይሆን ወይም እሱን እንደ ማስረጃ እንጠቀም ማለት ሳይሆን والحق ما شهد به الأعداء ነው። ጠላት የመሰከረው እውነተኝነት ምስክር ዋና ምስክር ስለሆነ እንጂ አላህ ያወረደው ቁርአን ለእኛ በቂ ነው። በዛን ጊዜ ስለ ጣት አሻራ ለምሳሌ በላ ቃዲሪነ ዐላ አን ኑሰዊየ በናና፣ በዛን ጊዜ ጣት አሻራ የሚባል ነገር የለም። አሁን ግን ተጀምሯል አለ። ቁርአን ግን ያኔ ተናግሮታል። በአጠቃላይ በዚች ዓለም የምናያቸው በጣም በጣም ትልቅ ትልቅ የቴክኖሎጂ ውጤት ነው የምንላቸው ነገሮች በሙሉ ቁርአንን አልዘለሉትም፣ አላለፉትም፣ ገና ይቀራቸዋል። ይህንን ነቢዩ በዛን ክፍለ ዘመን መናገራቸው እውነተኛ ረሱል ለመሆን በቂ ማረጋገጫ ነው። ከዛም በተጨማሪ በግላቸው ህይወታቸው በሚታዩበት ጊዜ ነቢይ ከመሆናቸውም በፊት የነበራቸው መልካም ስብዕና፣ ጥሩ ስነ ምግባር በወቅቱ የነበሩ የሌላ እምነት ተከታይ ምሁራኖችን ሁሉ ሳይወዱ በግድ ነቢዩ ነቢዩ ናቸው እንዲሉ ያስደረጋቸው ስብዕና ነበራቸው። እንደ መነሻ እናድርግና ነቢዩ ዓለይሂ ሰላቱ ወሰላም ጋሩ ሒራ ላይ የመጀመሪያ ዋህይ ጅብሪል ይዞ ሲመጣ አፍኗቸው አጨናንቋቸው ኢቅራ ቢስሚ ረቢከ ለዚ ኸለቅ ከሚለው ጀምሮ እስከ አምስተኛው አያት አመጣና ሶስት ይዞ ከለቃቸው በኋላ ወደ ኸዲጃ መጡና ደንግጧቸው መጡና ኺፍቱ አላ ነፍሲ አሏት። እናታችን ኸዲጃ ረዲየላሁ ተዓላ ዐንሃ ወአርዳሃ ወጀዐለ ማእዋሃ ጀነተል ፊርደውስ ያድርግላትና ትልቅ ሴት ነበረች። ነቢዩ ዓለይሂ ሰላቱ ወሰላም እንደ አማካሪም እንደ ሚስትም ነበረች። ከሷም ልጆችን አግኝቻለሁ አትንኩብኝ ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። እና አይ ምን አለች ኸዲጃ ኺፍቱ ዐላ ነፍሲ ሲሏት እንዳንተ ያለው እኮ ለራሱ አይፈራም አለቻቸው። ለምን አንተን ፈጣሪ ሊያጠፋ የሚፈልግህ ሰው አይደለም አለቻቸው። ኢነከ ለተሲሉ ረሒም ዝምድና ትቀጥላለህ፣ ወተቅሪ ደይፍ እንግዳ ታስተናግዳለህ፣ ወተሕሚሉ ከለ ችግርተኞችን ደግሞ ትረዳለህ፣ ትቋቋማለህ ችግር፣ ወቱዒኑ ዐላ ነዋኢብ ልሐቅ አይ ዐላ ሐዋዲስ ልሐቅ አዳዲስ ነገሮች ሲመጡም ደግሞ ሐቅ ሆኖ ከተገኘ ማም ይሁን ማም ከጎኖ ትቆማለህ። እንዲህ አይነት ጥሩ ስነ ምግባር ያለውን ሰው አላህ ለጥሩ ያጨዋል እንጂ ለጥፋትማ አያጨውም። ስለዚህ አትፍራ አለቻቸውና ወረቀት ብኑ ነውፈል የሚባል በእድሜ ገፉ ትልቅ ሰው ነበሩ፣ አጎቷ ነው። ይዛቻቸው እዛ ሄደች። የሆነ ሆነ። ይህንን ኸዲጃ ያለችውን ነቢዩ ነቢይ ከሆኑ በኋላ እነ አቡ ሱፊያንና የመካ ሰዎች እምቢተኛ በነበሩበት ጊዜ ለንግድ በሄደበት ቦታ ሄረቅል የሚባል የጣሊያን መሪ ይሄ ሪሳላ ወሬው ደርሶት ነበረና እስኪ ምንነቱን ለማጣራት ብሎ አረቦችን ፈልጉልኝ አለ። ሲፈለግ ለንግድ ሄዱና አቡ ሱፊያን ተገኙና አቡ ሱፊያን ጠየቃኝ። ሄረቅል የሚባለው መሪ ማነው የሙሐመድ ቅርብ ዘመዱ አለ። አለቃችሁ ማነው አለ። ሁሉንም ጠየቀና አቡ ሱፊያን ሁሉንም መስፈርት ያሟላና አጎታቸው ነው። እዛ ቀረበ። ከዛ ጠየቀው ስለ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም። ይሄ ነብይ ነኝ የሚለው ሰው ካሁን በፊት ሹም ነበረ ወይ አለ። ወይስ ከወላጆቹ ከአያቶቹ ሹም የነበረ ነበረ ወይ? የለም አለው።
እሺ፣ ሁለተኛ ከዚህ በፊት ዋሽቶ ያውቃል ወይ? ነቢዩ 40 ዓመት አልፈዋል። አንድ ቀን አልዋሹም። አላሁ አክበር። ነቢይ ከመሆናቸው በፊት አይ ዋሽቶ አያውቅም፣ ግን እኛና አሁን እሱ ውል አለን፣ ያፍርስ አያፍርስ አላውቅም አለ። ሶስተኛ የሚከተሉት ምን አይነት ሰዎች ናቸው? ደካሞች ናቸው አለ። አራተኛ በእስልም እሱ ይዞት የመጣውን እምነት የተቀበሉ ሰዎች ጠልተው የሚመለሱ አለው ያለ። አረ የለም አለ። እንግዲህ በቅደም ተከተል መለሰና ህረቅል የሚባለው ጠየቀው። እኔ እኮ መጀመሪያ ከወገኖቹ ሹም አለ ወይ፣ ሹመት የነበረው አለ ወይ ጠየቅኩ፣ የለም ብላኛል። ከሱ በፊት የሱ ቤተሰቦቹ ሹም ቢሆኑ አሁን ነብይ ነኝ ሲል ሹመት የፈለገ ነው ብዬ እል ነበርኩኝ። ይህን አንድ አልፈዋል። ምክንያቱም ከእሳቸው ዘር ሹም የሆነ የለም። ሁለተኛ ዋሽቶ ያውቃል ወይ ብዬህ ነበረ፣ አልዋሸም ብላኛል። በሰው ዘንድ የማይዋሽ በፈጣሪ ዘንድም አይዋሽም። በሰው መካከል የማይዋሽ ሰው ፈጣሪ እንዲህ አድርጎኛል ብሎ ዋሽቶ አይናገርም። ትንሹን ውሸት የተወ ትልቁን ይተዋል ማለት ነው። ሶስተኛ የሚከተሉት ሰዎች ታላላቆች ናቸው ወይስ አነስተኛ ሰዎች ናቸው ብዬ ጠየቅኩ። አነስተኞች ናቸው ብላኛል። ሁም አትባኡ ሩሱል፣ ከዚህም በፊት የነበሩ ሩሱሎች ርሳላቸውን የሚቀበሉት በገንዘብ፣ በስልጣን፣ በትዕቢት ያልተወጠሩ ሰዎች ናቸው። ነፃ አእምሮ ያላቸው፣ ምንም የማይፈሩ። አሁን ሹም ከሆነ ሹመቱን ይፈራል፣ ሀብት ካለው ለሀብቱ ይፈራል። አሁንም በዘመናችን ብዙ ጊዜ ይከብዳል። አንዳንድ ነገሮች መንስብ ካለ፣ ሀብት ካለ፣ ስሙ ታዋቂ ከሆነ ይጫናል፣ ይከብዳል። ይሄ ለሁላችንም ግልጽ ነገር ነው። አራተኛ ከሰለሙ በኋላ ይመለሳል ወይ ብሎ ጠየቀው። አይ የተመለሰ የለም። ከዛሊከ ኢዛ ኻለጠ አልኢማኑ በሻሸተ ልቁሉብ ለም የርተድ ምንሁ ሰኽጠተን አው ከማ ቃል። ኢማን የልብን ደስታ ገብቶ ከተቀላቀለ በኋላ የሚጠላው የለም። እስኪ እኛ በምናባችን እናስብ። ወደ መስጂድ ከመግባታችን በፊት፣ ወደ ተውሂድ ዓለም ከመግባታችን በፊት፣ ወደ ሱና ዓለም ከመግባታችን በፊት የነበረው ህይወት ስናስበው በጣም አይደብረንም? በጣም የሚያስጠላ ነው። አሁን ተመልሰ ያን ህይወት ጀምር ብትባሉ ወይ ብትባይ እሺ እንላለን? ወላሂ አንልም። ወሀከዛ ወደ እስላም ከመግባት በፊት የነበረውን ቆሻሻ እምነትን ጥሎ ወደ ሐቅ የመጣ ሰው እንዴት ጥሎ ይሄዳል? ይህ የነቢዩ ዓለይሂ ሰላቱ ወሰላም የነቢይነታቸው ማረጋገጫ ነው። በተጨማሪም በሶስተኛና ጨርሰው ነቢዩ ዓለይሂ ሰላቱ ወሰላም የተሰጡት ቁርአን እስከ ዛሬም ካሁን በኋላም እሳቸውም በነበሩ ጊዜ ለነቢይነታቸው ዋና ማረጋገጫ ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ማንኛውም ነቢይ አላህ ሲልከው ለነቢይነቱ ማረጋገጫ አንዳንድ ተአምር አላህ ሰጥቶታል። የተለያዩ ለምሳሌ ያህል ብንወስድ ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም ሲልካቸው አላህ እጃቸው እንደ ማብራት ያበራላቸው ነበረ። ያቺ የሚገለገሉባት ዘንጋቸው ደግሞ ህይወት ያለው ዘንዶ ትሆንላቸው ነበረ። ከዛም ሌላ ትስዓ አያት፣ ዘጠኝ የሆኑ ልዩ ልዩ ተአምሮችን አላህ ሰጥቷቸው ነበር። ነገር ግን ይህ ሁሉ ማሳመኛዎቻቸው ከእሳቸው ጋር አብሮ ሄዷል። ዒሳ ዓለይሂ ሰላቱ ወሰላም ማሳመኛው ብዙ ነገሮችን የሞቱትን ከመቀስቀስ፣ አይነ ስውራንን ከማሻር፣ ለምጣሞችን ከማሻር ጀምሮ፣ የነቢዩ ሙሐመድ ደግሞ የነቢይነቴ ማረጋገጫው ከላሙላህ የሆነው ቁርአን ነው። የአላህ ቃል የሆነው ቁርአን ነው። ቁርአን አላህ ወደ ራሱ እስከሚያነሳው ድረስ ምድር ላይ ይኖራል። ቁርአን እስካለ ጊዜ ድረስ እስልምና ይኖራል። እስልምና እስካለ ጊዜ ድረስ በሐቅና በባጥል መካከል ትግሉ ይቀጥላል። አሸናፊው ድሉ ግን የቁርአን ነው። እነዚህ ዋና ዋና ነጥቦች ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ለመሆናቸው ማረጋገጫ ናቸው።
ስለዚህ በነቢዩ ሙሐመድ ሪሳላ ሙስሊሞችም ብትሆኑ ነን ሙስሊሞችም ብትሆኑ አትጠራጠሩ፣ ልትቀበሉ ይገባል በሚለው የዛሬን ደርሴን አቆማለሁኝ። جعلني الله وإياكم ممن يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.